ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በጦርነት ቀጠና የግሸን በዓልን ለማክበር መታሰብና የአካባቢው ባለስልጣናት መግለጫ፣ የህወሓት ተጨማሪ ኃይል ማሰባሰብ ዛሬም አለመቆም፣ የአሜሪካ ዛቻ ላይ የመጡ ያሉ ምላሾች፣ በኦሮሚያ አማራ ብሔር ላይ ያነጣጠረው ጥቃት መቀጠል፣ የስደተኞች ኑሮ በእስራኤል፣ ለፕሬዝዳንትነት እወዳደራለሁ ያለው ታዋቂ ቦክሰኛ፣ የባልደራስ ምክትል ፕሬዝዳንት ለጠቅላይ ሚኒስትር አብይ የጻፉት ግልጽ ደብዳቤና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩ እነሆ። የደቡብ ወሎ አስተዳዳሪ የግሸን በዓል በሰላም ይጠናቀቃል ሲሉ መግለጫ ሰጡ። ህወሓት በአካባቢው ተጨማሪ ኃይል እያጠናከረ ይገኛል። የመከላከያ ሰራዊቱ ተገቢውን እርምጃ ባለመውሰዱ በደቡብ ወሎና ሰሜን ወሎ የተለያዩ አካባቢዎች ህወሓት ተጨማሪ ኃይል ከትግራይ እያንቀሳቀሰ በማከማቸት ላይ ሲሆን፣ የደቡብ ወሎ አስተዳዳሪ የግሸን በዓልን ምክንያት በማድረግ በሰጡት መግለጫ በአካባቢው ሰላም የለም የሚባለው ሐሰት ነው። የሚመለከታቸው አካላት በአካባቢው ጉብኝት አድርገዋል። የግሸን በዓል በሰላም ለማጠናቀቅ ዞኑ ከፍተኛ ዝግጅት መደረጉን ገልጸዋል። ህወሓት ከግሸን 30 ኪሎ ሜትር ርቀት ላይ ተጨማሪ ኃይል ከትግራይ ማንቀሳቀሱን ከአካባቢው የሚወጡ መረጃዎች ይፋ ያደረጉ ሲሆን፣ ይህን ተከትሎ በ30 ኪሎ ሜትር ርቀት ላይ በምትገኘው የግሸን ማርያም ቤተ ክርስቲያን የሚደረገውን ዓመታዊ በዓል እንደማያስተጓጉለው ኃላፊው ይገልጻሉ። የዘንድሮ ግሸን ደብረ ከርቤ በዓል በሰላም እንዲጠናቀቅ ዝግጅት ተደርጓል ያሉት የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሐመድ በተለይ በዓሉ በሰላም እንዲጠናቀቅ ግብረ ኃይል ተቋቁሞ ወደ ስራ ገብቷል ብለዋል። የውሃ፣ የመንገድ፣ የጤና እንዲሁም የጸጥታ ሂደቱ የተሻለ እንዲሆን ተሰርቷል ያሉት አቶ ሰይድ እንደ ወትሮ ሁሉ በዓሉ በድምቀት ይከበራል ሲሉ ገልጸዋል። ጁንታው የተሳሳተ መረጃ አካባቢው ሰላም አለመሆኑ የሚነዛ ቢሆንም የዞኑ አስተዳደር ልዑካን ቡድኑ በቦታው በመገኘት ለበዓሉ የሚደረገው እንቅስቃሴ ተመልክቷል ሲሉ ተናግረዋል። አገልግሎት ሰጪ ተቋማት በዓሉ በተሻለ መልኩ እንዲከበር ኃላፊነቱን ሊወጣ ይገባል ያሉት አቶ ሰይድ ምዕመኑ ወደ አካባቢው በመምጣት በዓሉ እንዲያከብር ጥሪ አቅርበዋል። በዓሉ ሲከበር ሰርጎ ገቦችን በመለየት ሰላማዊ ሂደት እንዲኖር የጸጥታ ኃይሉ ከሚያደርገው ጥረት ባሻገር ማህበረሰቡ ኃላፊነቱን እንዲወጣ ጠቅሰዋል። ይህ በእንዲህ እንዳለ የጦርነት ቀጠና በሆነው በዚህ አካባቢ እንዴት በሚሊዮን የሚቆጠሩ ዜጎች በየዓመቱ የሚያከብሩት በዓል እንዲከበር ዞኑ ይፈቅዳል? የፌዴራል መንግስትና ክልሉስ ይህን ጉዳይ እንዴት ቆመው ያሉ የሚሉ ወቀሳዎች ተከትለው መውጣት ጀምረዋል። ህወሓት ተጨማሪ ወረራ ለማድረግ የተዳከመ ኃይሉን ለማጠናከር ተጨማሪ ታጣቂዎች ከትግራይ በተለያዩ አቅጣጫዎች በሰሜንና ደቡብ ወሎ እያመጣ ሲሆን፣ ሰሞኑን በኒኒ በር ላይ ኃይል ሲያከማች የቆየው ይኸው ኃይል በተጨማሪ ጉባ ዋዲ ላይ ምሽግ እየቆፈረ ሲሆን፣ ጃሮታና ረዴ ባሬ አካባቢ ሰፍሮ የነበረው ኃይልም ወደ ሀብሩ ጥግ እንቅስቃሴ እያደረገ መሆኑ ተገልጿል። የሀብሩና ቂልጡ ህዝብ በዚህ 2 ቀን ውስጥ ሙሉ በሙሉ በሚባል ደረጃ ቀየውን እየለቀቀ መውጣቱን የአካባቢው ምንጮች ገልጸው፣ መንግስት ተገቢውና አስፈላጊውን ፈጣን እርምጃ ካልወሰደ በስተቀር የህወሓት አሸባሪ ኃይል ተጨማሪ ጥቃት በንጹሐን ላይ ሊፈጽም፣ ዘረፋ ሊያካሄድ እንደሚችል ገልጸዋል። መከላከያም ሆነ መንግስት የደቡብ ወሎ አስተዳዳሪ አቶ መሐመድ ሰይድ የግሸን በዓል በስመልክተው ያቀረቡት ጥሪ ላይ የሰጡት አስተያየት የለም። መንግስት ታላላቅ መንፈሳዊ በዓሎች እንዲከበሩ በአካባቢው ከመፍቀዱ በፊት አስቀድሞ በህወሓት ቁጥጥር ስር ያሉ ከተሞችን ነጻ ሊያወጣ እንደሚገባም አስተያየት እየተሰጠ ይገኛል። አንዳንድ ወገኖች መከላከያ ከመንግስት ምስረታ በኋላ እርምጃ ይወስዳል እያሉ ቢናገሩም መከላከያ ራሱ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ እና በኤርትራ መንግስትና በአማራ ክልል ባለስልጣናትና በህወሓት ባለስልጣናት ላይ ማዕቀብ ልጥል ነው ማለቱን ተከትሎ አልጀዚራ ቴሌቪዥን ጣቢያ እውን የአሜሪካ አስተዳደር የማዕቀብ ማስፈራሪያ በኢትዮጵያ ትግራይ ክልል ለዘለቀው ውጥረት ዘላቂ መፍትሄ ያመጣ ይሆን ሲል ጠይቋል። አልጀዚራም በጉዳዩ ላይም ሶስት እንግዶችን ጋብዞ ነበረ። ምንም እንኳን ህወሓትም የአሜሪካ የማዕቀብን ማስፈራሪያ ከጅማሬው በበጎ ጎኑ ቢቀበለውም በጉዳዩ ላይ አስተያየት እንዲሰጡ ከተጋበዙትም መካከል አንዱ የሆነው በዓለም አቀፍ ህግ ባለሙያ በጅማ ዩኒቨርሲቲ የቀድሞ መምህር የነበረው ዘላለም ሞገስ ከታንዛኒያ አሩሻ በሰጠው አስተያየትም አሜሪካ የኢትዮጵያ የቅርብ አጋር የቆየ ወዳጅ መሆኗ ባይካድም በዚህ በትግራይ ክልል ጉዳይ መረጃዎችን በአቀንቃኞችና አመዛኙ በሎቢስቶች ላይ የተመረኮዘና መሰረታዊውን የኢትዮጵያን ችግሮችን ከግንዛቤ ውስጥ ያላካተተ ነው በማለትም የማዕቀቡ ውጤታማነትን እንደሚጠራጠረው ገልጿል። የማዕቀቡ ማስፈራሪያ እውነተኛ ወይም ተግባራዊ እንደሚሆን የተናገሩት ሌላኛው የአልጀዚራ እንግዳም የቀድሞ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሺን የአሜሪካ አስተዳደር የተኩስ አቁም ስምምነት እንዲካሄድ፣ ለሰብአዊ አገልግሎት የሚውሉ ኮሪደሮችም እንዲከፈቱ ሲያስገነዝብ ቆይቷል። ከዚህ አኳያ ማስፈራሪያው አዲስ አይደለም ብለውታል። የአሜሪካ አስተዳደር የማዕቀብ ማስፈራሪያም በበርካታ ኢትዮጵያኖችና በመንግስትም ጭምር አሜሪካ በኢትዮጵያ ጉዳይ የተሳሳተ አመለካከት እንዳላት አመላካች መሆኑን ያሳያል የሚለው እምነት መኖሩን የተናገረው የህግ ባለሙያው ዘላለም ሞገስ ጦርነቱ በትግራይ ክልል የተጀመረው ባለፈው ህዳር 4 2020 ኤሮፓ አቆጣጠር ሳይሆን ህወሓት በስልጣን ላይ በነበረባቸው 27 ዓመታት ጀምሮ የተብላላ ነው። ይህንን ችግር ከስር መሰረቱ ያላካተተ የአሜሪካ አስተዳደር ጣልቃ ገብነት አመርቂ ውጤት አያመጣም ሲል አቋሙን አንጸባርቋል። በዚህ ጉዳይ አስተያየት የሰጡት አምባሳደር ዴቪድ ሽን በርካታ ኢትዮጵያኖችና ዲያስፖራዎች እንደዚሁም ገዢው መንግስትም ስለ አሜሪካ የተሳሳተ ፖሊሲ ያወራሉ። እኔ እንደሚገባኝ ግን የአሜሪካ አቋም በተሳሳተና በመጥፎ መረጃ ላይ የተመረኮዘ አይደለም። እኛ በኢትዮጵያ ውስጥ ዛሬም በዘመነ ህወሓትም ቅድመ ህወሓት ምን እንደተፈጸመ እናውቃለን። አሜሪካ የኢትዮጵያን እድል አትወስንም ብለዋል። በአሁኑ ወቅትም ሁሉም ተፋላሚ ወገኖችም ከጠረጴዛ ዙሪያ ድርድር ይልቅም ችግሮቻቸውን በጠመንጃ አፈሙዝ ለመፍታት የሚፈልጉ ይመስላሉ ያለው በቀድሞ በኢትዮጵያ የዓለም አቀፍ ቀውስ አጥኚ ክራይሲስ ግሩፕ ተወካይ የነበረውና ከኢትዮጵያም ከተባረረ በኋላ መቀመጫውን በጎረቤት ኬንያ ያደረገው ዊሊያም ዴቪሰን የተኩስ አቁም ስምምነት ማድረግ ወሳኝ ቢሆንም በአሁኑ ወቅትም ጦርነቱ እንዲቀጥል የሚፈልጉ አካባቢዎችና ወገኖችን በአመዛኙ ይታያሉ። ከዚህ ላይ ማዕቀቡ ውጤት ያመጣል አያመጣም የሚለው ጉዳይ ሊሰመርበት ይገባልም ብሏል። የዓለም አቀፍ የህግ ባለሙያ የሆነው ዘላለም በበኩሉ የአሜሪካ አስተዳደር በኢትዮጵያ ጉዳይ አንዲት ከወገንተኝነት በጸዳ መልኩ አስተዋጽኦ ማድረግ አለበት የሚለው ጥያቄ ተገቢ ምላሽ ማግኘት አለበት። ጦርነቱ በሺዎች የተቆጠሩ ዜጎችን ህይወትን ቢነጥቅም፣ በሚሊዮኖችን ለረሃብና ለስደት ቢዳርግም ጦርነቱ ለምን ተነሳ የሚለውን ችግር ካልተመረመረም፣ ህወሓት በአፋርና በአማራ ክልሎች ውስጥም ያደረሰው ሰሞነኛ ወረራና የሰብአዊ መብት ጥሰቶች ከግንዛቤ ውስጥ ካልገቡ፣ ጩኸታችን ከትግራይ ክልል ጋር የተያያዘ ከሆነ፣ የአማራና የአፋር ወገኖችም እንደ ትግራይ ወገኖቻችን እኩል ካልታዩ የአሜሪካ የማዕቀብ ዛቻ ምንም አይነት ዘላቂ መፍትሄ አያመጣም በማለትም በቅርቡ በአፋርና በአማራ ክልሎች ውስጥ በህወሓት ታጣቂዎችም የጭፍጨፋም ሰለባ በሆኑት ወገኖችም በአሜሪካ ዝም ማለቷንም ዘላለም በዚሁ አስተያየቱ ላይ አክሎታል።
በጦርነቱ ሳቢያ ለተፈናቀሉ መንግስት ዛሬም የጤና ባለሙያዎችና ሕክምና እያቀረበ አይደለም፣ የነጻ አገልግሎት የሚሰጡ የመድኃኒት እጥረት እንዳጋጠማቸው ጥሪ አቅርበዋል። በሰሜን ወሎና ደቡብ ወሎ የተለያዩ አካባቢዎች በጦርነቱ ሳቢያ ከተፈናቀሉ መካከል በሀብሩ ተገኝተው የነጻ የሕክምና አገልግሎት እየሰጡ የሚገኙት በወሎ ህብረት አስተባባሪነት የሚገኙ የሕክምና ባለሙያዎች የመድኃኒት እጥረት እንዳጋጠማቸው በጎ ፈቃደኛ ሐኪሞችን በስፍራው ተገኝተው ተጨማሪ አገልግሎት እንዲሰጡ ጥሪ አቀረቡ። በጦርነቱ ሳቢያ ተፈናቅለው ከህወሓት ቁጥጥር ውጭ ባሉ አካባቢዎችም የመንግስት የሕክምና ባለሙያዎችና መድኃኒቶች እየደረሱ አለመሆኑ ተደጋጋሚ እየተገለጸ ሲሆን ዛሬም በበጎ ፈቃደኞች የነጻ የሕክምና አገልግሎት ለተወሰኑት በመስጠት ላይ ቢሆኑም የመድኃኒት እጥረት እንዳጋጠማቸውና ለዚህ ተገቢው ምላሽ እንዲሰጥ ጥሪ አቅርበዋል። የስኳርና የግፊት መድኃኒቶች፣ የወባና የኤአርቲ፣ ለቁስል ሕክምና የሚውሉ መድኃኒቶች፣ ለነፍሰ ጡሮች ክትባትና የአይረን እጥረት እንዲሁም የህፃናት እና የአዋቂ መድኃኒቶች ሌሎችም እጥረት ማጋጠሙን ባለሙያዎቹ ገልጸዋል። በጦርነቱ ሳቢያ የተፈናቀሉ ወገኖች ካለባቸው የምግብ እጥረት በተጨማሪ በሳምባ ምችና በተመጣጠነ ምግብ እጥረት በተለይ ህጻናቱ ከባድ አደጋ ውስጥ መሆናቸው ተደጋግሞ መገለጹ ይታወሳል። ይህ በእንዲህ እንዳለ በአማራ ክልል ቆቦ የቤት ለቤት አሰሳና ግድያ መፈጸሙን የሚያመለክት ሪፖርት እንደደረሰው የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው መግለጫ ገልጿል። በሰሜን ወሎ ዞን በቆቦ ከተማና በዙሪያው ባሉ የገጠር አካባቢዎች የቤት ለቤት አሰሳና ግድያ መፈጸሙ የሚገልጹ ሪፖርቶች እንደደረሱት የኢትዮጵያ ሰብአዊ መብቶች ኮሚሽን ያስታወቀ ሲሆን ግድያው በህወሓት ታጣቂዎች መፈጸሙን መረጃዎች እንደሚያመለክቱ ገልጿል። ግድያው በሲቪል ሰዎች ላይ ያነጣጠረ እንደሆነ የገለጸው ኢሰማኮ እጅጉን የሚያሳስብ ነው በማለት የህወሓት ኃይሎች እንደሆኑ ድርጊቱ የፈጸሙት እንደሚነገር በዚሁ መግለጫ ጠቅሷል። ሰሞኑን በቆቦ የአካባቢው ገበሬዎች ከተማውን ለማስለቀቅ በህወሓት ላይ በወሰዱት እርምጃ ህወሓት እስከ መሸሽ የደረሰ ሲሆን ከራያ አላማጣ ራሱን አጠናክሮ በከባድ መሳሪያ በመታገዝ የመጣው ህወሓት ከተማውን ካስለቀቀ በኋላ በወሰደው የበቀል እርምጃ ከ600 በላይ ንጹሐን መገደላቸውን ከአካባቢው የተፈናቀሉ ጭምር ማረጋገጣቸውን የመረጃ ምንጮቻችንን ጠቅሰን ስንዘግብ መቆየታችን ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን በአፋርና በአማራ ክልል ላይ ህወሓት የፈጸመውን ወረራ ተከትሎ የሚፈጸሙ የሰብአዊ መብት ጥሰቶችን ለመግለጽና መግለጫ ለማውጣት ዘግይቷል በሚል ሲወቀስ መቆየቱም ይታወሳል። በተያያዘ ዜና የደባርቅ ከተማ ነዋሪዎች በቦዛ በአሸባሪው ትህነግ በግፍ የተገደሉ ንጹሐን ሰማዕታትን ጧፍና ሻማ በማምረት ማምሻውን አስበዋቸዋል። በግፈኞች የጭካኔ ሰይፍ ብዙዎች ሞተዋል፣ ተሰደዋል፣ ሀብትና ንብረት አጥተዋል፣ እናቶች የአብራካቸውን ክፋይ በገፍ ተነጥቀዋል። ልጆች ይኮሩበት የነበሩ አባቶቻቸው በአሸባሪው ኃይል መገደላቸው በስፍራው ተገልጿል። የጀግኖችን ጥቃት መቋቋም የተሳነው ህወሓት በሽሽት ላይ እንዳለ ወደ መጣበት ሲፈረጥጥ በቤታቸው የተቀመጡ ነፍጥ ይዘው ያልወጡ ሮጠው ያልጠገቡ ህጻናትን ለሀገር ሰላም የሚለምኑ ካህናትና የመስጊድ ኢማሞችን አይናቸውን ጉልበታቸው የደከመ አዛውንቶችን መጨፍጨፉን በዚሁ ስነ ስርዓት ላይ ተገልጿል። ከዚህ ቀደም በደባርቅ በተመሳሳይ በዳባት ጭና ከ200 በላይ ንጹሐን መጨፍጨፋቸውን ምክንያት በማድረግ የሻማ ማብራት ስነ ስርዓት ተካሂዶ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በድንበር ይገባኛል ጥያቄ ፍጥጫ ውስጥ የምትገኘው ጎረቤት ሱዳን ከቱርክ በኩል የቀረበላትን የሽምግልና ጥያቄ መቀበሏን ይፋ አደረገች። የቱርኩ አናዶሉ የዜና አገልግሎት የሱዳን የውጭ ጉዳይ መስሪያ ቤትን ጠቅሶ እንደዘገበው በቅርቡ ለስራ ጉብኝት ወደ አንካራ ቱርክ ተጉዘው የነበሩት የሱዳን የሽግግር ካውንስል ፕሬዚዳንት የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ከቱርኩ ፕሬዚዳንት ኤርዶጋን ለቀረበላቸው የኢትዮ ሱዳን የእርቀ ሰላም አውርዱ ጥያቄ ፕሬዚዳንት አልቡርሃን የቱርክን የሸምጋይነት ጥያቄን እንደሚቀበሉ ማረጋገጣቸውን የሱዳኗ የውጭ ጉዳይ ሚኒስትር ማርያም አልማህዲን ካርቱም ላይ በሰጡት ጋዜጣዊ መግለጫ አብራርተዋል ብሏል። ህወሓት በኢትዮጵያ ትግራይ ክልል ውስጥ በነበረው የሰሜን እዝ ላይ የከፈተውን ጭፍጨፋና ዝርፊያን ተከትሎ በክልሉ የተካሄደው ግጭትን በማስታከክም የኢትዮጵያ መሬትን 60 ኪሎ ሜትር በላይ ዘልቃ ያዘችው ሱዳን ከኢትዮጵያ ጋር የገባችውን ፍጥጫ ሳትቋጭ በቅርቡ የኢትዮጵያን ወቅታዊ ችግሮችን ለመፍታት ዝግጁ ነኝ የሚል አቋሟን ማንጸባረቋም ከኢትዮጵያ በኩል ከፈረሱ ጋሪ በሚል ብሂል ውድቅ የተደረገባት መሆኑ፣ ነገር ግን እንደ አሜሪካ አስተዳደርና የአውሮፓ ህብረት የመሳሰሉት አገራት የሱዳንን አቋም በመልካም ጎኑ እንቀበለዋለን ማለታቸው አይዘነጋም። ለተመሳሳይ ጉብኝት ወደ ቱርክም አምርተው የነበሩት ጠቅላይ ሚኒስትር አብይ አህመድ ከቱርኩ ፕሬዚዳንት ኤርዶጋን ለኢትዮ ሱዳን የድንበር ችግር እንደዚሁም በትግራይ ክልል የተቀሰቀሰውን ወታደራዊ ግጭት እልባት እንዲያገኝ አገራቸው ቱርክ ጽኑ ፍላጎት እንዳላት መግለጻቸው መዘገባችን አይዘነጋም። ሱዳን ከኢትዮጵያ ጋር የተገባውን የድንበር ይገባኛል ጥያቄን በሰላማዊ መንገድ ለመቋጨት ፍላጎት አለኝ ብትልም በወረራ የተያዘው መሬትን ለቃ የመውጣት ፍላጎት እንደሌላት በተለያዩ ጊዜያት ያሳወቀችው ካርቱም ልዩነቱን በምን መልኩ እንደምታጠበው ወይም የእርቀ ሰላም ተስማምተናል አቋሟ ለፖለቲካ ፍጆታ መሆኑ አሊያም የኢትዮጵያ አቋም በጉዳዩ ዙሪያ እስካሁን ድረስ አልታወቀም።
በኦሮሚያ ምስራቅ ወለጋ በአማራ ብሔር ተወላጆች ላይ የሚደረገው ጭፍጨፋ ተጠናክሮ ቀጥሏል። ከ40 ሺህ በላይ የሚሆኑት ዛሬም አደጋ ውስጥ መሆናቸው እየተገለጸ ነው። መንግስት ዝምታ መርጧል። በኦሮሚያ ምስራቅ ወለጋ ዞን ከቦቃ ቀበሌ ኪረሙ በሺ የሚቆጠሩ የአማራ ብሔር ተወላጆች ከኦነግ ሸኔ ጥቃት አምልጠው ሲሸሹ ታጣቂዎቹ በከፈቱት ተኩስ 11 ንጹሐን የተገደሉ ሲሆን ከእነዚህ መካከል አምስት ህጻናት፣ አራት እናቶችና ሁለት ወንዶች በትላንትናው ዕለት መስከረም 8 2014 ዓ.ም መገደላቸውን ከስፍራው የሚወጣው መረጃ ይገልጻል። ከ40 ሺህ በላይ የሚሆኑት የአማራ ብሔር ተወላጆች ዛሬም ድረሱልን እያሉ መሆኑ ተገልጿል። ከአንድ ቀን በፊት አርብ መስከረም 7 2014 ዓ.ም በዚሁ በኪረሙ ወረዳ በወቃ ቀበሌ ካፈናቀላቸው ወገኖች መካከል 16 የሚሆኑትን የኦነግ ሸኔ በአሰቃቂ ሁኔታ በስለት በሳስቶና አርዶ ሁለቱን ደግሞ በጥይት ተሽከርካሪ ላይ መግደሉን የአካባቢው የመረጃ ምንጮችን ጠቅሰን የዘገብን ሲሆን ይህ ግድያ ትላንትም ተጠናክሮ የቀጠለ ሲሆን በወሰዱት የሩምታ ተኩስ 11 የተገደሉ ሲሆን ከተገደሉት 11ዱ አምስት ህጻናት፣ አራት እናቶችና ሁለት ወንዶች የሚገኙበት ሲሆን ከተገደሉት ሁለት ወንዶች መካከል አቶ ሰይድ ታደሰና ጀንበሩ ለገሰ እንደሚገኙበት ታውቋል። ከአንድ ቤተሰብ የቆሰሉት አቶ ድሪሲ ደብሬ ሶስት ልጆቻቸውና ባለቤታቸው በሽብር ቡድኑ የተገደሉ ሲሆን ከአቶ ድሪሲ ብሬ በተጨማሪ ወይዘሮ አበባ አህመድ የተባሉ እናትም መቁሰላቸው ተገልጧል። በኦነግ ሸኔ የተገደሉት ጫብሶ አካባቢ የቀብር ስነ ስርዓታቸውን ተፈናቃዮቹ የፈጸሙ ሲሆን ዛሬም ከ40 ሺህ በላይ የሚሆኑት በምስራቅ ወለጋ በችግር ላይ የሚገኙ የአማራ ብሔር ተወላጆች መንግስት እንዲደርስላቸው ጥሪ እያቀረቡ ይገኛል። የማህበራዊ ሚዲያ አንቂው ዘሪሁን ገሰሰ ሁኔታውን አስመልክቶ እንዳለው በምስራቅ ወለጋ ኪረሙ ወረዳ ከ40 ሺህ በላይ አማራዎች በአደጋ ውስጥ ናቸው። በየዕለቱ በርካቶች በአሰቃቂ ሁኔታ እየታረዱ ነው። ሳይጨፈጨፉ የሚውሉበት አንድም ቀን የለም። የእነዚህን ዜጎች በየዕለቱ መጨፍጨፍ መናገርም ወንጀል እየሆነ መጥቷል በማለት ይህ በግፍ የሚፈሰው የንጹሐን የደም ጎርፍ ሁላችንም ጠራርጎ የሚወስደን የጥፋት ጎርፍ እንደ ህዝብ የሚያቃጥለንን እሳት እንደሚፈጥር የተረዳው የለም በማለት መንግስት ዛሬም ድረስ ለእነዚህ ዜጎች አለመድረሱን ገልጿል። ከሌላው አካባቢ በተለየ በምስራቅ ወለጋ ላይ የሚፈጸመው ይፋዊ የዘር ማጥፋት ነው። ዛሬ እንዳላየ የምታልፉ የንጹሐን ፍጅት ነገ እያንዳንዳችሁ ጣፈንታ እንደሚሆን ቆም ብላችሁ አስቡ ማለት በጉዳዩ ላይ ዝምታን የመረጡ ወገኖችን ወቅሷል። ሰሞኑን የመላው ኢትዮጵያ አንድነት ድርጅት መኢአድ ለጠቅላይ ሚኒስትር አብይ አህመድ በጻፈው ግልጽ ደብዳቤ በኦሮሚያ ክልል በኦነግ ሸኔ ከበባ ውስጥ ላሉ የአማራ ብሔር ተወላጆች መንግስት እንዲደርስላቸው በግልጽ ደብዳቤ ጥሪ ማቅረቡ ይታወሳል። በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጡ ኦቦ ቀበሌ ነዋሪ የነበሩ ነሐሴ 12 ከንጋቱ 12 ሰዓት ጀምሮ በትንበያ ሚካኤል አብያተ ክርስቲያናትና በአካባቢው በነበሩ የአማራ ብሔር ተወላጆች ላይ የኦነግ ሸኔ ታጣቂዎች በወሰዱት ጥቃት ከ500 በላይ ንጹሐን ሲገደሉ ከ200 በላይ መቁሰላቸውና ይህንን ጥቃት ሸሽተው የሄዱት ዛሬም ድረስ ወደ የትም አካባቢ እንዳይሄዱ መንገድ ተዘግቶባቸው በኦነግ ሸኔ አባላት በየቀኑ ችግር ላይ መሆናቸው መጠቀሱ ይታወሳል። የኦሮሚያ ክልልም ሆነ የፌዴራል መንግስቱ በጉዳዩ ላይ ዝምታን መርጠዋል። በኦሮሚያ ክልል የኦሮሚያ ብልጽግና ፓርቲ የበታች አመራሮችና አንዳንድ ባለስልጣናት ፍላጎት ባይሆን ኖሮ አማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ ማስቆምና ኦነግ ሸኔን መቆጣጠር ይቻል ነበር። መንግስት አሸባሪ ያለውን ኦነግ ሸኔ እንደ ህወሓት ሁሉ ለመታገል ቢቆርጥና መኢአድ በግልጽ ደብዳቤው ህዝቡን መከላከል ካልቻላችሁ ህዝቡ ታጥቆ ራሱ እንዲከላከል ፍቀዱ ሲል ጠቅላይ ሚኒስትሩን መጠየቁን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል ውስጥ የሚገኙ በርካታ አፍሪካን ተገን ጠያቂዎች የመጻኢ ዕድላቸው አጠያያቂ ደረጃ ላይ መድረሱን እየገለጹ ይገኛሉ። ኢየሩሳሌም ፖስት ጋዜጣ ዛሬ እንደዘገበው በእስራኤል ውስጥ የሚኖሩ የአፍሪካ ዝርያ ያላቸው ተገን ጠያቂዎች በእስራኤል ውስጥ የመኖርና የመስራት ፍቃድ ቢኖራቸውም ጦርነትን፣ የኢኮኖሚ ችግርን ሸሽተው ወደ እስራኤል የተጓዙ በአስር ሺዎች የተቆጠሩ ተገን ጠያቂዎች በእስራኤል ውስጥ ለረጅም ሰዓታት እንዲሰሩ ይደረጋሉ። የጤና ዋስትናም በአመዛኙ አያገኙም። በአጠቃላይ የስደተኞቹ ጥያቄያቸው በአስቸጋሪ ሁኔታ ላይ ወድቋልም ብሏል። ባለፈው ግንቦት 2001 ኤሮፓ አቆጣጠር የወጣው መረጃ እንደሚያመላክተው በአሁኑ ወቅት በእስራኤል ውስጥ ከኤርትራና ከሱዳን ብቻ የመጡ ወደ 27,000 ተገን ጠያቂዎች መኖራቸውንና 7,000 የስደተኞች ልጆችን በእስራኤል ውስጥ መወለዳቸው ታውቋል ብሏል። ከተገን ጠያቂዎችም ጉዳይ ጋር በተያያዘም ኃላፊነት ያላቸው የእስራኤል የኢሚግሬሽን ጉዳይ ባለስልጣናት የስደተኞችን ጥያቄ በዓለም አቀፍ ሕግጋት መሰረት እንደሚመለከቱት ለእስራኤል ፖስት ጋዜጣ ቢናገሩም ከኤርትራ ወደ እስራኤል ከገቡት ተገን ጠያቂዎች መካከል አንዱ የሆነው በስደተኞች ጉዳይ ንቁ ተሳታፊ መሆኑን የሚናገረው የ40 ዓመቱ የጂኦግራፊ ምሩቁ ዘሩ ኑሮ በእስራኤል ለእርሱና ለጓደኞቹ እጅግ ፈታኝ መሆኑን በመግለጽ እስራኤል በስደተኞች ጉዳይ ዓለም አቀፍ ሕግጋትን ልክ እንደ አውሮፓ ህብረት አባል አገራት ትፈጽም ሲል ጥሪ ማቅረቡን ኢየሩሳሌም ፖስትም በዘገባው ላይ አጣቅሶታል።
በባልደራስ አመራሮች ላይ እየደረሰ ያለው መንግስታዊ በደል በተመለከተ ለጠቅላይ ሚኒስትር አብይ አህመድ የፓርቲው ምክትል ፕሬዝዳንት ግልጽ ደብዳቤ ጻፉ። የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ከሚሰሩበት የኮተቤ ሜትሮፖሊታን ዩኒቨርሲቲ በመንግስት ከስራ ተባረዋል። የባልደራስ እውነተኛ ዲሞክራሲ ፓርቲ ምክትል ፕሬዝዳንት ሆነው ሰሞኑን የተሾሙት ኢንጂነር ጌታነህ ባልቻ ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ በመጻፍ በባልደራስ አመራሮች ላይ እየደረሰ ያለው መንግስታዊ በደል በተመለከተ ጥያቄ ያቀረቡ ሲሆን በዚሁ ግልጽ ደብዳቤ በርካታ ጉዳዮችን በማንሳት ጠቅላይ ሚኒስትሩ ለይስሙላ የሚናገሯቸው ቃላትና መንግስታቸው በተግባር እየወሰዱ የበቀል እርምጃ የትላንቱን መድገም መሆኑን ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዚዳንት ጆ ባይደን በጻፉት ደብዳቤ ፍትህ መዛባትን እንደሚቃወሙ መጥቀሳቸውን በማስታወስ በሀገሪቱ እሳቸው ስልጣን በያዙበትና በሚመሩት መንግስት በባልደራስ አመራሮች ላይ እየደረሰ ያለውን ኢፍትሐዊ እርምጃ በደብዳቤያቸው በዝርዝር ጠቅሰዋል። ክቡር ጠቅላይ ሚኒስትር፣ እንደሚያውቁት የፍትህ ሀሁ ከሆነው ውስጥ የመጀመሪያው የዘገየ ፍትህ እንደተነፈገ ይቆጠራል እንደሚባል እርስዎ የሚያውቁት ይመስለኛል። የፓርቲያችን ከፍተኛ አመራር የሆኑት የሰላማዊና የሰብአዊ መብት ተሟጋቹ አቶ እስክንድር ነጋን ጨምሮ የፓርቲያችን አመራሮች በእስራት ላለፉት 15 ወራት ምስክር በግልጽ አላሳይም አሳይ በሚል ክርክር ብቻ ንጹሐኖች በስቃይ ላይ ይገኛሉ በማለት ትላንት በህወሓት አመራር ዘመን የመናገር የመጻፍ ነጻነቱ ተገፎ ከ10 ዓመት በላይ በእስር እድሜውን ያሳለፈው እንዲሁም እመጫት ሆና በህወሓትም ይሁን አሁን ከምታጠባበት ተጎትታ ለእስር ተዳርጋ ትላንትም ዛሬም መከራዋን የምታየው አስቴር ስዩምን የመሰሉ ፍትህ እንፈልጋለን የሚሉ ንጹሐንን ያለ ፍትህ መንገላታታቸው በእጅጉ ያሳዝነኛል በማለት የጠቅላይ ሚኒስትሩን አብይ አስተዳደር የበቀል እርምጃ ዘርዝረዋል። በንጹሐን ላይ እየደረሰ ያለው በደል ሁሌም ያስቆጨኛል። ከትላንት የቀጠለው ህጋዊ ሽፋን እያላበሱ ተቀናቃኞችን ማንገላታት ማብቂያው እንዴትና መቼ ነው በማለት በአቶ ታዲዮስ ታንቱ ላይ የተወሰደውንም እርምጃ ጠቅሷል። የምርጫውን መጭበርበርና እሳቸው ለተቃዋሚዎች ስልጣን እናጋራለን ማለታቸው፣ በሌላ በኩል ግን የተቃዋሚው የባልደራስ እውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ከሚሰራበት የኮተቤ ሜትሮፖሊታን ዩኒቨርሲቲ በረዳት ፕሮፌሰርነት እና ከምርምር ዳይሬክተርነቱ በመንግስታቸው እንደተነሳ ስርዓቱ ኢፍትሐዊ በሆነ መንገድ በገሃድ ያሳየበት እርምጃ ነው በማለት ወቅሷል። ህወሓትም ለእሱ የሚመቹ ተቃዋሚዎችን ገንዘብ እየሰጠ ያገለግሉት እንደነበር፣ የእርስዎ መንግስት ስልጣን ለተቃዋሚዎች አጋራለሁ የሚለው በአድርባይነት አብረው ለመሰለፍ ለወሰኑት ከሆነ የእናንተ ስልጣን ባፍንጫችን ይቅርብን። በባልደራስ የህዝብ ግንኙነት ኃላፊ ላይ የወሰዳችሁት የበቀል እርምጃ ለተቃዋሚዎች ያላችሁን አመለካከት ያሳያል በማለት ድርጊቱን በዚሁ ደብዳቤ ኮንኗል። ትላንት እነ እስክንድር የከተማችንን ቅርስ የማጥፋት ዘመቻ፣ መሬት ወረራ፣ የኮንዶሚኒየም ዝርፊያና የመሳሰሉትን ኢፍትሐዊ ድርጊቶች በማጋለጣቸው ከደረሰባቸው ገፈት አንጻር ሲታይ ትንሹ ቢሆንም ለታላቋ ሀገር አሜሪካ በኢትዮጵያ ላይ ላሳያችሁ ኢፍትሐዊነት ከጻፉት ደብዳቤ አንጻር አይተው ምላሽ ቢሰጡ አሊያም ክቡርነቶ እንዳሉት ሁሌም ለነጻነት በምታደርገው ትግል ብቻዋን እንደሆነችው ሁሉ እኛም ለነጻነታችን የምናደርገው ትግል ሁሌም ዜጎች በሀገራቸው እኩል እስኪታዩ ድረስ የማንንም ይሁንታ ሳያስፈልገን ጠንክረን እየታገልን እንደምንቀጥል ልገልጽልዎ እፈልጋለሁ በማለት የሚወስዱትን የበቀል እርምጃ አቁመው ትክክለኛ ውሳኔ እንዲወስኑ ጠይቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ወደ ደቡብ ኮሪያ ሰሞኑን የተጓዘው አፍሪካዊ ወጣትም ኢትዮጵያኖች የኮሪያ ዘማቾች የከፈሉትን ዘመን ተሻጋሪ ጀግንነትን በአካል በማየቱም ልቡ በእጅጉ መነካቱንና በኢትዮጵያኖች ጀግንነት መላው አፍሪካ መኩራቱን ገለጸ። በተለያዩ ጊዜያት የኢትዮጵያ ሙዚቃዎችን፣ ባህላዊ እሴቶችን በመቃኘት የሚታወቀው የስዋሂሊ ኔሽን ቲዩብ አዘጋጅ የሆነው ማካቬላ በቅርቡ ወደ ደቡብ ኮሪያ ባደረገው ጉዞ ላይ የኢትዮጵያና የደቡብ ኮሪያ ሰንደቅ ዓላማ ከሚውለበለብበት ሐውልት አጠገብ ኢትዮጵያ የሚለውን ስያሜ በአማርኛ፣ በእንግሊዝኛና በኮሪኛ ቋንቋ ተጽፎ ከማየቱም በተጨማሪ ኢትዮጵያን ዘማቾች በኮሪያ ጦርነት በሰላም አስከባሪነት መስዋዕትነት የከፈሉበትን መካነ መቃብር በመመልከቱም እንደዚህ አይነት ነገሮችን ከአገር ቤት ርቆ መመልከት ለኔ በአፍሪካዊነቴም እንድኮራ አድርጎኛል። ኢትዮጵያዊ ብሆን ኖሮ ምን ያህል ድርብ ኩራት እንደሚሰማኝ ለጊዜው ባላቅም ኢትዮጵያ የሚለውን የአገሬን ስም እንደዚህ አይነት ቦታም ብመለከተው ኩራቴ ድርብ ድርብ ይሆን ነበረም። ኢትዮጵያ የአፍሪካ አገር በመሆኗ እንደዚህ አይነት ክስተቶችን መመልከት ለኛ ለአፍሪካ ልጆች በዋጋ አይተመንም ብሏል። በርካታ ሰዎችም ስለ ተራና ቀላል ነገሮችም አቤቱታና ሮሮ ሲያሰሙ ይታያሉ ያለው ማቻቬላ እንደዚህ አይነቱን የጀግንነት ሐውልትና መታሰቢያ ስፍራ ለተመለከተ ኢትዮጵያም ለአፍሪካና ለዓለም ያበረከተችውን ውለታም ከማድነቅ ውጪ ሌላ የሚባል ነገር የለም ብሏል። በደቡብ ኮሪያም ጦርነት ለዓለም ሰላም ሲሉ መስዋዕትነት የከፈሉ የኢትዮጵያ ብርቅዬ ልጆችን በኮሪያ በአማርኛና በእንግሊዝኛ ቋንቋም ከተጻፈው መታሰቢያ ሐውልትና የተዘዋወረው ጋዜጠኛው አዎ፣ ሁልጊዜ ፍልሚያችን ለነጻነትና ለሰላም መሆን አለበት። ለዚህም ነው እነዚህ ታላላቅ የኢትዮጵያ ልጆች ሕይወታቸውን ለሰላምና ለነጻነት ሲባል እንዴት እንደከፈሉ የሚያመላክተው። ዛሬም በኢትዮጵያ ውስጥ ሰላም እንዲሰፍን ልንጸልይ ይገባል። ለምን ቢባል ኢትዮጵያኖች ከራሳቸው አልፈው ለበርካታ አገራትም ሰላምና ነጻነት መስፈን ሲሉ የተዋደቁ በመሆናቸው ነው ሲል በኢትዮጵያ ሰማዕታትም እርሱም መኩራቱን አዲሱ የኢትዮጵያ አዲስ ዓመትም የሰላም ዘመን እንዲሆን በወታደራዊ ሰላምታም ታጅበውም ተመኝቷል። በጉዞ ላይም በኢትዮጵያ ጎዳና እንደዚሁም እንደ ፈረንጆቹ አቆጣጠር በ1968 የተከፈተ የኢትዮጵያ ቤት የተሰኘ በቀዳማዊ ኃይለ ሥላሴ የተመረቀ ህንፃን በኢትዮጵያ ስም የተሰየመ የመዝናኛ ስፍራን በአድናቆት መመልከቱን አስታውቋል።
በሶማሌ ክልል በምርጫ ዋዜማ ውጥረቱ እያየለ ሄደዋል። ኦብነግ አባሎቹን በየቦታው እያወያየ ነው። የክልሉ ምክትል ፕሬዚዳንትም ከህዝብ ጋር መወያየታቸውን ቀጥለዋል። በሶማሌ ክልል መስከረም 22 2014 ዓ.ም በሚደረገው የክልሉና የአገር አቀፍ ምርጫ ተወካዮች የሚመረጡበት ሂደት የተፈጠሩ ችግሮችን በምርጫ ቦርድ በኩል አልታረሙም በሚል ከምርጫው ራሱን ያገለለው አስቀድሞ በትጥቅ ሲታገል የነበረው የኦጋዴን ነጻ አውጪ ግንባር በሶማሌ ክልል የተለያዩ አካባቢዎች አባላቶቹና ደጋፊዎቹን በመሰብሰብ የውሳኔውን ትክክለኝነት እየገለጸ ሲሆን ይህንኑ ተከትሎ በክልሉ ውጥረት እያደገ መምጣቱን ከአካባቢው የሚወጡ መረጃዎች ይገልጻሉ። በሌላ በኩል የሶማሌ ክልል ገዢው ብልጽግና ፓርቲ ከፍተኛ አመራርና የክልሉ ምክትል ፕሬዚዳንት ሙስጠፌ ኡመርም በበኩላቸው በተለያዩ የክልሉ አካባቢዎች ከህዝብ ጋር እየተወያዩ ሲሆን ምርጫው በሰላም እንደሚጠናቀቅ ህዝቡ ጋር የሚያደርጉትን ውይይት መሰረት አድርጎ መግለጫ እየተሰጠ ይገኛል። የኦጋዴን ብሔራዊ ነጻ አውጪ ግንባር የትጥቅ ትግል ትቶ ከገዢው ፓርቲ ጋር ባደረገው ስምምነት ከኤርትራ አመራሩን ካስገባና በሰላማዊ ትግል የሚያደርገውን እንቅስቃሴ አጠናክሮ በምርጫ ለመሳተፍ ከወሰነ በኋላ ለምርጫው ጥቂት ቀናት ሲቀሩት ለምርጫ ቦርድ ያቀረበው ቅሬታ ተገቢው ምላሽ ባለማግኘቱ ከምርጫው ራሱን ማግለሉን ይፋ ያደረገ ሲሆን ይህንኑ ውሳኔውን በሶማሌ ክልል ደገሃቡር፣ ጅጅጋና በተለያዩ አካባቢዎች የፓርቲውን ደጋፊዎችና አባላት የበታች አመራሮች እየሰበሰበ የግንባሩ ከፍተኛ አመራር ከምርጫ ራሱን ለማግለል የሰጠውን ውሳኔ በመደገፍ የተለያዩ ተመሳሳይ አቋም መግለጫዎችን በማውጣት ላይ ይገኛሉ። የኦብነግ በምርጫው መሳተፍ ለሶማሌ ክልል ሰላም ትልቅ አስተዋጽኦ እንዳለው የሚናገሩ ወገኖች ውጥረቱን ተከትሎ መንግስት የተሻለ የሚባል እርምጃ ከወዲሁ ካልወሰደ በስተቀር በዚያ ክልል አንድ ጥይት ከተኮሰ በኋላ ችግሮች ከቁጥጥር ውጭ ሊወጡ ይችላሉ የሚል አስተያየት እየቀረበ ይገኛል። ይህ በእንዲህ እንዳለ የሶማሌ ክልል ምክትል ፕሬዚዳንት የሆኑት አቶ ሙስጠፌ መሐመድ በቆራ ኃይሌ ወረዳዎች የሚያደርጉትን ጉብኝት አጠናክረው መቀጠላቸውን የክልሉ ኮሚኒኬሽን አስታውቋል። በስፍራው ሲገኙም በርካታ ነዋሪዎች ደማቅ አቀባበል ያደረጉላቸው አቶ ሙስጠፌ ባደረጉት ንግግር ባለፉት 27 ዓመታት አሸባሪ የህወሓት ጁንታ በርካታ የሰብአዊ መብት ጥሰት ከፈጸመባቸው የክልሉ አካባቢዎች የሚጠቀሱ የጠቀሰው ቁራ ኃይሌ ምንም አይነት የልማት ስራዎች እንዳልነበሩና ባለፉት 3 ዓመታት የተከናወኑ የልማት ስራዎችን ጠቅሰዋል። ክልሉ በተፈጠረው ለውጥ አማካኝነት ዜጎች በነጻነት መንቀሳቀስ መቻላቸውን ከልማቱም ተጠቃሚ መሆናቸውን የተናገሩት የወረዳው ነዋሪዎች የስልክ አገልግሎት ጥያቄ መልስ ያገኘ ሲሆን አሁን ላይ የቴሌኮም ታወር ተተክሎ የወረዳው ነዋሪዎች የስልክ ተጠቃሚ መሆናቸውን ፕሬዚዳንቱ በተገኙበት ገልጸዋል። በሰላምና ልማት ጉዳዮችም ከህዝቡ ጋር ውይይት መደረጉን የክልሉ ኮሚኒኬሽን ይፋ አድርጓል። የሶማሌ ሰላም ጉዳይ በቀላሉ የሚታይ ባለመሆኑ ምርጫ ቦርድ ውሳኔዎችን ከገዢው ፓርቲ ጥቅም አኳያ ብቻ መመልከቱ አደጋ እንዳለው እየተገለጸ ነው። ይህ በእንዲህ እንዳለ የምርጫ ቦርድ በነገው ዕለት ሰኞ መስከረም 10 2014 ዓ.ም በሐረሪ ክልል፣ በሶማሌና በደቡብ ክልል መስከረም 20 2014 የሚደረገው ምርጫና ህዝበ ውሳኔ እንዲሁም አጠቃላይ ስራ ክንውን አስመልክቼ መግለጫ እሰጣለሁ ሲል ከመግለጽ ውጪ የኦብነግን ከምርጫ ማግለል አስመልክቶ የሰጠው ይፋ መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታዋቂው የዓለማችን ቦክሰኛ ማኒ ፓካዮ ለአገሩ ፊሊፒንስ በፕሬዝዳንትነት ውድድር እንደሚሰለፍ አስታወቀም። ተሰናባቹ ፕሬዝዳንት ዱተርቴ በዓለም አቀፍ ፍርድ ቤት ፊት ከምቆም ሞቴን እመርጣለሁ አሉ። በአሁኑ ወቅት የህዝብ እንደራሴ የሆነው የ42 ዓመቱም ታዋቂው ቡጢኛ ፓካዮ አገሩ ፊሊፒንስ በመጪው ዓመት በምታካሄደው ፕሬዝዳንታዊ ውድድር ላይ እንደሚሰለፍ አቋሙን ገልጿል። በተለያዩ ጊዜያት ከ8 በላይ የዓለም የቦክስ ሻምፒዮና የሆነው ፓካዮ የእጩ ፕሬዝዳንትነት ተወዳዳሪ ጥያቄን ከመቀበሉም በተጨማሪ እኔ በተፈጥሮዬ በቦክስ ገመድ ውስጥም ሆነ ከገመዱ ውጪ ተዋጊ ነኝ፣ አሁንም ቢሆን በቀጣይነት በጸረ ድህነትና በሙስና ላይ ውጊያ ይቀጥላልም ብሏል። በዓለማችን ላይ በቦክስ ውድድር ጋር በተያያዘ ባፈሩት ሀብትና ንብረት ብዛት በከፍተኛ ደረጃ ከሚጠሩት ከ44 ዓመቱ አሜሪካዊ ቡጢኛ ፍሎይድ ጆይ ሜይዌዘር ከጆርጅ ፎሪማን በመከተል በሶስተኛ ደረጃ የሚገኘው በተክለ ሰውነቱ አጭሩና ፈርጣማው ፓካዮ በቅርቡ በኩባ ቡጢኛ ያርዳኖስ ያጋስ እጅ መስጠቱን ቢገልጽም ቡጢኛነቱን ያቆማል አያቆምም የሚል ጥያቄ ቢከተልበትም ከዚህ ወቅት የአገሩ ፊሊፒንስ ለመምራት በምረጡኝ ዘመቻ እንደሚገፋበትም አስታውቋል። በአብዛኛው የፊሊፒንስ ሕዝብ ዘንድም ተወዳጅነት ያተረፈው ፓካዮ ቀጣይ ተፎካካሪ ከሚሆኑት እጩ ተወዳዳሪዎች መካከል በአንድ ወቅትም ፓካዮ የቅርብ ደጋፊያቸው የነበረው በኋላ ግን በሙስናና በአፍቃሪ ቻይናነታቸው የፈረጃቸው የፕሬዚዳንት ዱቴርቴ ሴት ልጅ ከሆኑት ከ43 ዓመቷም ጠበቃ ፖለቲከኛና ከንቲባ ሳራ ዱቴርቴ ጋር ይሆናልም ተብሎ ይጠበቃል። በተያያዘ ዜና በአደንዛዥ እጽ ላይ ጠንካራ አቋም ያላቸው ፕሬዚዳንት ዱቴርቴ ከ6000 በላይ ዜጎቻቸው ላይ ግድያን ጨምሮ እጅግ ዘግናኝ የሆነ የሰብአዊ መብት ጥሰት በማድረግ ወንጀል በመጠርጠር ከዓለም አቀፉ የወንጀለኞች ፍርድ ቤት እንዲቀርቡ የሚያስችል የምርመራ ሂደት እየተካሄደባቸው ቢሆንም የዓለም አቀፉ ፍርድ ቤት ICC አባል ያልሆነችው ፊሊፒንስ ፕሬዚዳንት ዱቴርቴ በቃል አቀባያቸው አማካኝነት በሳምንቱ አጋማሽ እንደገለጹት ፍርድ ቤት ከምቀርብ መጀመሪያም ብሞት እመርጣለሁ። መቀመጫውን በሆላንድ ዘሄግ ያደረገው ዓለም አቀፉ ፍርድ ቤት የፖለቲካና የተቃዋሚዎችም የፕሮፓጋንዳ መሳሪያ ነው በማለትም ባለፈው 2016 ኤሮፓ አቆጣጠር ተፈጽሟል ለተባለው ባለ 57 ገጽ ውንጀላን አጣጥለውታል። የፖሊስም አባላትን በማደፋፈር በዜጎች ላይ በጸረ አደንዛዥ እጽ ዘመቻ ሽፋን ወንጀል ፈጽመዋል የተባሉት ፕሬዚዳንት ዱተርቴ የስልጣን ጊዜያቸው ሲጠናቀቅም ቀጣዩ መንግስት ለዓለም አቀፉ ፍርድ ቤት ያስረክባቸዋል፣ መብታቸውም ይገፈፋል የሚል ጉምጉምታ ቢኖርም ዱተርቴ በቀጣይነት ለምክትል ፕሬዚዳንትነት ቦታ ይመረጣሉ የሚል ዘመቻ ሁኔታውንም አወሳስቦታልም ተብሏል።
በደሴ ለሁለተኛ ዙር ወታደራዊ ስልጠና የወሰዱ ወጣቶች ተመረቁ። በርካቶች መከላከያ ሰራዊትን ለመቀላቀል ምዝገባ አካሄዱ። የደሴ ከተማ አስተዳደር ቧንቧ ውሃ ክፍለ ከተማ ቦርከና ቀበሌ የህልውና ዘመቻ የክተት ጥሪውን መሰረት በማድረግ መሰረታዊ ወታደራዊ ስልጠና የወሰዱ ሁለተኛ ዙር ተጠባባቂ ሰልጣኞችን ባስመረቀበት ወቅት እንደገለጸው መከላከያ ሰራዊቱን አቅም ያላቸው እንዲቀላቀሉ ጥሪ ቀርቦላቸዋል። በአማራ ህልውናና በሀገራችን ላይ የተከፈተብንን ጦርነት ለመመከት ለመከላከል በከተማችን የሚታዩ ጸጉረ ልውጥና የጥፋት ኃይሎችን በመያዝና የክልላችን ህልውና እንድታስጠብቁ ሲሉ በስፍራው የተገኙ የአካባቢው ባለስልጣናት ተናግረዋል። የደሴ ከተማ ብልጽግና ፓርቲ ኃላፊ አቶ ሞላ ሁሴን ለተመራቂዎቹ አስተላለፉት በተባለው የስራ መመሪያ ወደ መከላከያና ልዩ ኃይል እንዲመዘገቡ በምልመላው እንድትሳተፉና እንድትንቀሳቀሱ ሲሉ ጥሪ አቅርበዋል። የህልውና ጥሪውን ተቀብሎ ሰልጣኞች መሰረታዊ ውትድርና ስልጠና፣ የመሳሪያ አጠቃቀም ላሰለጠኑ አሰልጣኞችም የምስጋና ምስክር ወረቀት አቅርበዋል። ይህ በእንዲህ እንዳለ በደሴ ከተማ ተፈናቃይ ወጣቶችን ጨምሮ በሺ የሚቆጠሩ ወጣቶች የመከላከያ ሰራዊቱን ለመቀላቀል ከተደረገው ህዝባዊ ስብሰባ ማግስት ተመዝግበው መንቀሳቀስ ጀምረዋል። ከአማራ ክልል በተጨማሪ በኦሮሚያ ክልል ጅማ ከተማ መከላከያ ሰራዊቱን ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ተቋም ተንቀሳቅሰዋል። በአማራ ክልል መሰረታዊ ወታደራዊ ስልጠና በየአካባቢያቸው የሚወስዱ ወጣት ፋኖችን የምረቃት ስነ ስርዓት ለማስተጓጎል በአንዳንድ የወረዳና የአካባቢ አስተዳደሮች የሚወሰዱ እንቅፋቶችና ከመንግስት መጣ በተባለ መመሪያ ስልጠናዎች እንዲቆሙ እየተጠየቁ ሲሆን የህልውና አደጋ ለገጠመው ህዝብ እንዲህ አይነቱ ስልጠና እንዲቆም መደረጉ አግባብ አይደለም የሚል ወቀሳና ቅሬታዎች እየቀረቡ ይገኛል። የፋኖ መሪዎች ሰሞኑን በባህር ዳር ከአማራ ክልል ባለስልጣናት ጋር ባደረጉት ውይይት ተገቢው የትጥቅ ድጋፍ እንዲደረግላቸው በራሳቸው ጥይትና ስንቅ ሲዋጉ መቆየታቸውን ጠቅሰው ጥያቄ ማቅረባቸውና ክልሉ ይህን እናሟላለን፣ መፍትሄ እንሰጣለን ማለቱን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በደሴ ከተማ ጦርነቱን ተከትሎ የተፈናቀሉ ቁጥራቸው ከ350 ሺህ በላይ የደረሰ ሲሆን እነዚሁ ተፈናቃዮች በ14 ትምህርት ቤቶች በደሴ፣ በኮምቦልቻ ደግሞ በ8፣ በአጠቃላይ በ22 ትምህርት ቤቶች ለተፈናቃዮች ጊዜያዊ ማረፊያ እንዲሆኑ የተደረገ ሲሆን የጤና አገልግሎትን ጨምሮ መሰረታዊ የሰብአዊ ድጋፎች እንዲሟሉ እየተደረገ መሆኑን የዞኑ አደጋ መከላከልና ምግብ ዋስትና ቢጠቅስም ዛሬም ለተፈናቃዮች ዓለም አቀፉ ማህበረሰብና ኢትዮጵያውያንና የረድኤት ድርጅቶች በጋራ እንዲደርሱላቸው ጥሪ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሸባሪ ህወሓት ወረራ ሳቢያ 12ኛ ክፍል ለማይወስዱ ሌላ የፈተና መርሃ ግብር እንደሚዘጋጅላቸው ተገለጸ። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ የአሸባሪ ህወሓት በአፋርና አማራ ክልል የፈጸመውን ወረራ ተከትሎ ከ7000 በላይ ትምህርት ቤቶች ላይ ጉዳት የደረሰ ሲሆን የ2013 ዓመትን 12ኛ ክፍል ብሔራዊ ፈተና ከጥቅምት 27 እስከ ህዳር 2 ድረስ መከታተል ለማይችሉና በጦርነቱ ሳቢያ ጉዳት ለደረሰባቸውና ለተፈናቀሉ ሌላ ፈተና እንደሚደረግ ትምህርት ሚኒስቴር አስታውቋል። በሽብር ቡድኑ በአማራና አፋር ክልሎች በተፈጸሙ ወረራዎች ከ3000 በላይ ትምህርት ቤቶች ሙሉ ለሙሉ ጉዳት ሲደርስባቸው በከፊል ጉዳት የደረሰባቸውን ጨምሮ በአጠቃላይ ከ7000 በላይ ትምህርት ቤቶች ከመጀመሪያ ደረጃ እስከ ሁለተኛና ከፍተኛ ትምህርት ድረስ የተጎዱ ሲሆን የ2013 የ12ኛ ክፍል ብሔራዊ ፈተናን መውሰድ ለማይችሉ በጦርነቱ ሳቢያ ጉዳት የደረሰባቸው በሌላ የፈተና መርሃ ግብር እንደሚወስዱ ተመልክቷል። በወረራው ምክንያት ከወደሙት ትምህርት ቤቶች መካከል 2900 በላይ የሚሆኑት በአማራ ክልል የሚገኙ ናቸው ያሉት የትምህርት ሚኒስቴር ዴኤታ ዶክተር ጌታሁን ጋረደው የመልሶ ግንባታ ሂደት ጊዜ የሚወስድና የሁሉንም አካል ንቁ ተሳትፎ እንደሚጠይቅ ለመገናኛ ብዙሃን ገልጸዋል። የሽብር ቡድኑ ትምህርት ቤቶችን ሙሉ በሙሉ መዝረፉን፣ ማንቀሳቀስ ያልቻለውንም ማውደሙን የሚኒስትር ዴኤታው ገልጸው በሽንፈት ሲሸሽ ጣራ መንቀልና ህንፃ በማፍረስ አስነዋሪ ድርጊት ፈጽሟል። የ2013 የ12ኛ ክፍል ፈተናን በሚመለከት ፈተናውን መውሰድ ያልቻሉ ተማሪዎች የየአካባቢው ሁኔታ ሲመቻች በስነ ልቦና ለፈተና ዝግጁ ሲሆኑ በሌላ መርሃ ግብር እንዲወስዱ ይደረጋል ብለዋል። በየትኛውም መንገድ ተማሪዎች የመፈተን አማራጮቻቸው ካልተመቻቹ ሌላ መርሃ ግብር ተዘጋጅቶ በመደበኛ ተማሪነት ፈተናቸውን ይወስዳሉ ያሉት ባለስልጣኑ የተማሪዎችን ስነ ልቦና በመጠገን የትምህርት ቤቶችን ምገባ በማስጀመርና የተለያዩ አጋዥ የትምህርት ቁሳቁስ በማበርከት ኢትዮጵያና ዓለም አቀፍ ድርጅቶች ድጋፍ እንዲያደርጉ ሲሉ የትምህርት ሚኒስቴር ዴኤታው ዶክተር ጌታሁን ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።